ይድረስ መልእክቴ ለመላው ዓለም ላይ ለምትገኙ ውድ ኢትዮጵያውያን፣ የብላቴናው የሙሐመድ ጉዳይ ዛሬም አሳሳቢነቱን እንደቀጠለ ይገኛል። እናንተ በ social media ከምታዩት የበለጠ በአካል ተገኝታችሁ ብታዩት ስሜታችሁ ይረበሻል። ዛሬ መልእክቴን የማስተላልፈው በተለይም በሳውዲ አረቢያ ለሚገኙ ትልልቅ ዑለማዎች፣ ኡስታዞች፣ ዱዓቶች ነው። እናንተ አንድ ኡስታዝ ሲታመም ጥሪ በምታቀርቡ ጊዜ ህብረተሰቡ ከጎናችሁ ይቆማል። ዛሬም ከጎናችሁ የሚቆመው ህብረተሰብ ይህንን ልጅ ከጎኑ ቁማችሁ ለዓለም እንድታስተጋቡና እንባዋን እየደፋች ከሪያድ ጅዳ የምትከላተመው እናት ሀሊማን በሞራልም ሆነ በኢኮኖሚ አይዞሽ ልትሏት ግድ ይላል። እናንተ ዑለማዎች፣ ዱዓቶች፣ group ያላችሁ ሰዎች ዚያራ በማድረግ የብላቴናው የሙሐመድን ጉዳይ ለአንድ ለነብዩ ሲራክ ብቻ መተው የለባችሁም። ነብዩ ሲራክ የራሱን ግዴታ እየተወጣ ያለ ዜጋ እንጂ እናንተ ተሰሚነት ያላችሁ ሰዎች በተለይ ይህንን ልጅ ዚያራ በማድረግ በማየት እናት ሀሊማንም አይዞሽ ልትሏት ግድ ይላችኋል። ሙሐመድ እንደሚታወቀው እነሆ 12 ዓመት ያክል እዚች አልጋ ላይ ይገኛል። እናት ሀሊማም እንባዋን እየደፋች 12 ዓመት ሙሉ እዚህ ትገኛለች። እባካችሁ ኢትዮጵያውያን ወቅታዊና ዕለታዊ ብቻ ሳንሆን ይህ ልጅ ፍትህ እስከሚያገኝ ድረስ ከጎኑ እንድንቆም ጥሬን አቀርባለሁ። ሙሐመድ አሁን አይመልስም፣ ጸጥ ብሏል። ነገር ግን መልእክቱን ሊያደርሳችሁ ሙሐመድ እባክህ ለመላው ኢትዮጵያውያን ወገኖችህ መልእክት ካለህ ንገራቸው። እርግጠኛ ነኝ ሙሐመድ የሚላችሁ ነገር ቢኖር እኔ በዚህ ደረጃ ላይ ይገኛለሁ። እኔ ከሞትኩ 12 ዓመት ሆኖኛል። ነገር ግን የእናቴን ነገር አደራ፣ እናቴ ለእኔ ብዙ እንባ ደፍታለች። እናንተ ኢትዮጵያውያን ሆይ እናቴን አደራ፣ እናቴ ቀድማኝ እንዳትሄድ ከጎኗ አቁሙልኝ። እኔ ከሞትኩ 12 ዓመቴ ነው። እናቴ ለመቅበር ፈቃደኛ ባለመሆኗ እነሆ አልጋ ላይ እያሳደገችኝ ይገኛል። እናንተ ኢትዮጵያውያን ሆይ የእናቴን ነገር አደራ፣ ብዙ እንባ ደፍታለች። እኔ ሌላ አልላችሁም። እናንተ ኢትዮጵያውያን ሆይ አንድ ሆናችሁ የእናቴን ነገር አደራ፣ እናት ያላችሁ። እኔማ እዚህ ተኝቻለሁ። ከልታማዋ እናቴ ከላይ ከታች ትላለች፣ ፍትሃታ በሰው ሀገር። እኔን ብላ ሌላ ልጅ አልወለደችም። እኔን ብላ ሌላ ልጅ አልወለደችም። ለእህቴም እኔ አንድ ወንድሟ ነበርኩ። ግን እዚህ ተኝቻለሁ። እናቴን አደራ፣ እናቴን አደራ። ይህ የሙሐመድ መልእክት እንደሚሆን አትጠራጠሩ። እባካችሁ ሁላችሁ የዚህ ልጅ ጉዳይ እንዴት ነው? እባካችሁ ከሚገባው በላይ መታችሁ በማየት የዚህ ልጅ 12 ዓመት አንድ እናት የማይናገር ልጅ እያሳደገች ነው ያለችው። አረ ወገን ዝም እንዳትሉ፣ ፍትህ እስከሚገኝ ድረስ አደራ አደራ።